አዲስ አበባ የኦሮሚያ ዋና ከተማ ነው። አዲስ አበባ እደግመዋለሁ፣ የኦሮሚያ ዋና ከተማ ነው። ኦሮሚያ ቅዳሴን በአዲስ አበባቱ ቤተክርስቲያን ገብቶ ካልተቀደሰ ቤተክርስቲያን ምን ይሆናል? ይቀደሳል ነው እሱ በማለት በዋና ከተማችን ምንም ፍርሃት የለም፣ ጭቅጭቅ የለም። እዚህ ላይ እንድታውቁ እንፈልጋለን።
ይሄ recognize ማድረግ አለባቸው ሌሎች ኢትዮጵያውያን።
ፊንፊኔ ነው አዲስ አበባ?
ፊንፊኔ።
ህገ መንግስታዊ ቃልም አይደለም።
ፊንፊኔ ነው፣ አዲስ አበባ አይደለም።
የት ናት?
እዚሁ አዲስ አበባ ነው።
ለባለፈው 30 ዓመት የኦሮሚያ ዋና ከተማ ሆና serve አድርጋለች አዲስ አበባ። የህገ መንግስታችን ላይ ያለ ጉዳይ ነው። የአዲስ አበባ ተማሪዎች ኦሮምኛ መማር፣ ኦሮምኛ መዘመራቸው ይቀጥላል። የአዲስ አበባ አዲስ አበባን የሚገልጽ የአዲስ አበባ መዝሙር በኦሮምኛ።
ኦሮሞ የሚባል ማህበረሰብ አለ። ሚክድ ካለ አልስማማም፣ ግን አይካድም። አማራ የሚባል ማህበረሰብ አለ፣ ግን አይካድም። በብሔር ደግሞ አላምንም የሚል ማህበረሰብ አለ። የራሱ ምልከታ ነው፣ እናከብርለታለን። ግን አይካድም። ጥቁር ነጭ አለ በቤተ ክርስቲያን። አካል የአካል ክፍሎቹን እየካደ ካለ አንዱ ሌላውን ሊጫን ሙከራ እያደረገ ነው። እጅ እግርን አታስፈልግም ሊል አይችልም። ዓይንም አፍንጫን አታስፈልግም ሊል አይችልም። የአካል ስራው ማየት ብቻ ነው ወይም መስማት ብቻ ነው ብሎ ለጆሮና ለዓይን ብቻ ግብር መስጠት ተገቢ አይደለም። በቤተ ክርስቲያን ውስጥ ሁሉም እኩል ውክልና እንዲያገኝ ይሄ መዋቅር ያስፈልጋል።
ጀዋር መሐመድ ይባል እንጂ ሃይማኖታዊ የእስልምናውን ሲፈጽም አላይ። እንደው እሱን ጠብቆ ልክ አሁን ስግደት ሲፈጽም አላየውም። አብረን ውለን አላድረናል። ሁለተኛ አሁን ጾም ነው ስል አላየውም። እሱ ስለ ሃይማኖት አይደለም ጉዳዩ፣ ፖለቲካ ነው። ፖለቲካ ውስጥ ግን አንድ እሱ ሳይንስ ከሱ የተማርኩት ለኦሮሞ የበላይነት በታገልን ቀን ይላል፣ እሱ ለሌሎቹ ስናገር ወደቅን ይላል። ለኦሮሞ እኩልነት ከሆነ ግን ፈጽሞ መውደቅ የለም። በቃ እኩልነትን የሚጠይቅ ወደኋላ አይመለስም፣ አይሸንፍም። ሁሌ ሁሌ የበላይነትን የሚፈልግ ሰው ግን ይወድቃል፣ አንድ ቀን አሸናፊ አይሆንም ይላል። ይሄ የእሱ principle፣ እሱ ከሚናገረው የሚቀበለው አንዱ ነው።